ራሱ ነው የሰበረው፣ ራሱ ነው ያሳጣኝ። ኢራናዊ ሁኜ ሀገር ቤት እስከምገባ ድረስ ከፍቅር ጋር ከአንድ ቤት ነበርኩኝ አልኩሽ። ከአንድ ቤት ስኖር ግን ምን እንደሚያደርግ እኔ ማመኔን አብሬ መኖሬን እንጂ ምን ያደርገኛል ብዬ አላስብም። ኢትዮጵያ ፓስፖርቴን ይዤ ከገባው በኋላ ግን ተመልሼ በአካል ከፍቅር ጋር አልተገናኘውም። ለምን? ጎንደር ነበርኩኝ፣ ጸበል እየተጠመቅኩኝ አልመጣውም። ተደውሎ ተነገረኝ፣ ፍቅር ሚስት አገባ አሉኝ። ማንን ሲባል አንዲት ልጅ አግብቷል አለ። አገባ? አዎ። እኔ ታምሜ ተኝቼ፣ ታምሜም አይደለም እንግዲህ የተናገርኩትን ተናግሬያለሁ። በዛ ምክንያት እዛ ነበርኩኝ እንጂ በዚህ ደረጃ አላደረግኩም። እውነት እግዚአብሔር ለሚያውቀው። ስለዚህ አርጋብኛለች ካለ እግዚአብሔር ስራዬን ይክፈለኝ፣ ስራዬን እግዚአብሔር ይክፈለኝ። ከእግዚአብሔር በታችም በላይ ማንም የለም አይደለ? እግዚአብሔር ይክፈለኝ።
እሺ ካላረግሽ voice ኡ ማን ነው? በምን ላጠጣው? አጠጣሁት፣ ታመመ።
አላረኩም በእውነት።
የማን ነው voice ኡ? የማን ነው? ይሄ አሁን የሰማነው ድምፅ የማን ነው?
ራሱን ጠይቂው።
ያንቺ ድምፅ አይደለም?
የኔ ድምፅ አይደለም። እኔ እንዲህ አይነት voice አላደረኩም። እንዲህ አይነት voice በፍጹም አላደረኩም። ማን ያደረገው? ልጅቷስ ማናት? እኔ አላውቅም።
እኔ ፈጣሪ ወይ
ይሄን አልኩ አቡዬ ከሰማሽ ስሚ፣
አንዴ እንስማው፣ ድጋሚ ህዝቡ ይፍረድ። እንስማውና ድጋሚ ህዝቡ ይፍረድ።
አንዴ ስሚኝ፣ አታቋርጪ። በእግዚአብሔር እኔ በልጆች ልለምንሽ፣ አታቋርጪ።
እሺ።
ይሄን voice አልኩሽ፣ ይሄን voice ብትልኪልኝ ደስ ይለኛል። ነገ ግን እኔ ከአባቶች ሂጄ እግዚአብሔርን በመሀላ ጨርሰዋለሁ። እኔ እንዲምልልኝ እፈልጋለሁ። እኔ ልጆቼን ይንሳኝ በመሀላ እንዲምልልኝ ነው የምፈልገው። ለሱ በዚህ ደረጃ ወርጄ አላደረግኩትም። እውነት እኔ ለሱ ይህን አድርጌ ከሆነ ማለት ነው። ዛሬ
ማሪ አድርገሽ voice ኡ የማን ነው? አሁን እኔና ህዝቡ የሰማነው voice ያንቺ አይደለም?
ከየት ያመጣው ብለሽ ጠይቂልኝ።
ያመጣው እሱ ያመጣውማ ጠንቋዩን ያገናኘችሽ ልጅ 180,000፣ ለእሷ 80,000፣ ለጠንቋዩ 100,000 ከከፈልሽው እሷ ናት የሰጠችው።
180,000 ብር እየተከፈለው ለእኔ ከዚህ ወስዶ ላስፈታለት። አሁንም አገሩን አልጠራም፣ ሰውየው ዘመዱ ነው፣ አምደ ጽዮን ይባላል። እሱ ሰውዬ ይካፍሎት የእኔን ነው ያስፈታልኝ እንጂ ለእሱ አይደለም የተከፈለው፣ ለእኔ ነው የተከፈለው።
እሺ ድምፁ የማን ነው? ይሄ አሁን የሰማነው ድምፅ የማን ነው?
አላቅም። ከየት እንዳመጣኸው አላቅም። እግዚአብሔርን
ምናልባት እኔም ጆሮዬን ተጠራጠርኩ። አንዴ እንስማው የማን እንደሆነ።
ከዚህ በላይ ግን
አንዴ ህዝብ ያዳምጥና በ comment ይንገሩን። Majority right ስለሆነ እኛ ምናልባት እኔ አንድ ሰው ነኝ ተሳስቼ ይሆናል። ፍቅር አንድ ሰው ነው ተሳስቶ ይሆናል። አንቺም አንድ ሰው ነሽ ተሳስተሽ፣ እኛ ሶስታችን ልንሳሳት እንችላለን። ግን 24,000 ምናምን ህዝብ ግን ሊሳሳት አይችልም። ህዝብ ሁሌም ትክክል ነው። ስለዚህ ህዝቡ ይስማና ህዝቡ ይፍረድ።
አንዴ እኮ አልኩሽ፣ አንዴ እኮ ስሜ ጠፍቷል፣ ችግር የለውም። እኔ ግን አሁን እንድታሳምኝልኝ የምፈልገው እሷ ናት ካለ
አንዴ ይቅርታ ሶሊያና፣ አንዴ one second፣ አንዴ ህዝቡ ይስማና ህዝቡ ይፍረድ።
መጀመሪያ መጠጣት ያለበት ወይስ መጀመሪያ ዝም ብዬ ምግብና አረቄውን ላጠጣው፣ መጠጡን ላጠጣው፣ ከዛ በኋላ የሆነ ቅብዝብዝ ሲል ሽንት ቤት ይገባ የለ የዛኔ ዶላ አድርጌ እሰጠዋለሁ። መረጃ እየወጣ አይደለም አይደለ? እኔ የምልሽ ከአንቺ እኔና አንቺ የምናወራው በአንቺ በኩል ግን መረጃ እየወጣ አይደለም ማለት ምናልባት ሳሜ ካወቀችብሽ እንደገና ደግሞ ማለት አሁን እንትን እያወራኝ ነበርና ቀሚስ ብዛት ቀሚስ ነበረ የሚሰራ፣ እሱን ጠይቅልኝ ብዬው ራሴን ላረጋጋ ምናምን ነገር አለኝ። ምን ሆንክ አመመህ እንዴ ምናምን ስለው አይ ምንም ራሴን ማረጋጋት ስላለብኝ ነው ምናምን አለኝ። በነገራችን ላይ ፈዟል። እናት አባቴ።
እሺ comment ኡን ይሁን እንግዲህ እኔ አይደለሁም የምፈርደው፣ ህዝብ ነው የሚፈርደው። ህዝቡ ምን ይላል? Comment
ስላለው አይደለም ሀቡዬ፣ ህዝቡ ስላለው አይደለም።
ህዝብ አይሳሳትም።
ራሴ ነኝ።
ህዝብ አይሳሳትም።
እና እውነቱን የምናውቀው እኔ ፍቅር መድኃኒዓለም ነው የምናውቀው ስራውን ማለት ነው።
ስለ እሱ እኮ አይደለም፣ ስለ ድምፁ ያንቺነት ስለ አርገሻል አላረግሽም እኮ አይደለም። ይሄ ድምፅ ያንቺ ነው አይደለም የሚለውን ብቻ ነው እኔ የጠየኩት። እኔ ጆሮዬ ተሳስቶ ከሆነ፣ ጆሮዬ ታሞ ከሆነ ህዝቡ ሰምቶ እንዲፈርደኝ ህዝቡን ጠየቅ።
ትዕግስቴ እያለቀ ነው። ማለትም ሌሎች ሌሎች record ኦችም አሉ። ዘመናዊ አንቺ ስንቴ ትገይኛለሽ? ማለትም 7 ዓመት 8 ዓመት እንኳን አትበርጅም እንዲ አንቺ ስንቴ ትገይኛለሽ?
ሀቢባ።
እኔ እኮ እንደ ሰውኛ ስላሰብኩ ነው record ኦችሽን ያስቀመጥኩልሽ። ማለትም እንዳይሰማ እያደረግኩ ያለሁት።
ሀቢባ።
አቤት።
Edit ተደርጎ የሰው ምስል ተደርጎ ባለጌ ቪዲዮ አይለቀቅም። Edit ተደርጎ የሰው ድምፅ ተቀድቶ አይለቀቅም። ይለቀቃል አይለቀቅም?
ይለቀቃል፣ ይለቀቃል።
ልጠይቅሽ፣ ይሄን ይለቀቃል። ማንም ሰው ዝሙት እየሰራ የሰራው ሌላ ሆኖ የራሱ ፎቶ ተደርጎ ይለቀቃል አይለቀቅም?
ይለቀቃል።
ስለዚህ እኔ ይህን ስራ አልሰራውም። አሁንም straight የምነግርሽ ይህን ስራ አልሰራውም፣ አላደረግኩም። ለሱ በፍጹም ይሄን አድርጌ አላቅም። ይሄን ካለ አልኩሽ፣ እኔ አሁን ይሄን ካለ አሁንም ተደበቂ አትበይኝ። በቤተ ክርስቲያን አልደበቅም። አባቶቻችን እናናግር። በቃ እኔ እምልለት ለእኔ እኮ አይደለም፣ መጽሐፍ ቅዱስ ለዕለት አያደርስብኝም። ነገ ለልጆቼ ነው የሚተርፈው እጣው። ስለዚህ እኔና እሱ ቤተ ክርስቲያን እንገናኝ። ቤተ ክርስቲያን ሳይሆን ከአባቶቻችን እንገናኝ። አባቶቻችን ይንገሩን። እኔ በእውነት እውነት ይገኛል እኮ፣ ንስሐ ስትገቢ ራስሽን ልታጸጅ ነው አይደለም የምትገናኙ። እኔና እሱ ከአባቶች እንገናኝ። ለሱ በፍጹም ይሄን አላደረኩም። እቺ ማናት? እሱስ ከየት አገኘው? ይሄን አላደረኩም። ይቅርታ፣ ይሄን አላደረኩም። ማንም ብቻዬን ስለሆንኩ ማንም የመከረኝ የለም። እግዚአብሔር በሚያውቀው ራሴ በቀደም ከ YouTube ሽ ገብቼ main point ኦቹን ስታቋርጭኝ የነበረውን ጽፌ የመጣሁት ራሴ ነኝ። በቃ ለምን በሚለው ይህን ድምፅ ግን ከየት አመጣኸው? አስመስሎ ማውራት አልችልም።
መለሰ እኮ ማሬ አልሰማሽም?
ነው።
መለሰ እኮ ከጠንቋይ ካገናኘችሽ ልጅ አለ እኮ፣ ከእሷ ነው ያመጣሁት አለ።
አብዬ አልኩሽ እኮ የመጀመሪያ ጊዜ ኢትዮጵያ ገብቼ ተመልሼ ከእሱ ጋር አልተገናኘውም አልኩሽ እኮ። ኢራናዊ ሁኜ አልኩሽ። ኢራናዊ ሁኜ ፓስፖርት አውጥቼ ኢትዮጵያ ተመልሼ መጥቼ እሱን አላገኘሁት። እዛው ነው የቀረሁት። እዛው ቀረው። አሁን በቅርቡ መጣሁ ከኢትዮጵያ። ይሄው ዛሬ ያገኘሁት አልኩሽ። በድምፅም በምንም አላገኘሁት።
እንደኔ እኔ እኮ 3 ዓመት እኮ በጸበልና በሕክምና እኔ እኮ ይሄ record የትናንትና አይደለም አንቺ አድርገሽብኝ በነበር ምን አልሽኝ?
ኢትዮጵያ ገብቼ ተመልሼ ተገናኝተናል።
እኔም አትምጭም አንቺ እስኪ አዳምጪ፣ ማዳመጣችን
አሁን አዳምጪ ቆይ።
አቡዬ አይ ይመልስልኝ፣ በዚሁ በእግዚአብሔር ይመልስልኝ። መጀመሪያ እኔ እናንተ ከኢትዮጵያ ሂጄ ከዚህ ኑሬ ኢትዮጵያ ገብቼ ተመልሼ መጥቼ ተገናኝተናል አልተገናኘንም?
እሺ።
እችን ብቻ መልስልኝ።
ልለምንሽ ዘመናዊ አልተገናኘንም። ዘመናዊ
አልተገናኛችሁም፣ አልተገናኛችሁም። በቃ mute አድርጊና ይመልስልሽ። አልተገናኛችሁም።
ይህን voice ከየት አምጥቼ ነው ለአንተ መድኃኒት የማበላው?
ዘመናዊ
የዛሬ ስንት ዓመት ያስረዳ፣ መቼ እንደሆነ እሱ ያስረዳ። አንቺ mute አድርጊ ያስረዳሽ። አሁን ደግሞ እኔ ብቻ ላውራ አትበይ፣ ለእሱም እድል ስጭው።
ዘመናዊ
እሺ ጀምር። ይኸው mute አድርጋለች።
ዘመናዊ ሰው አንድ ይሳሳታል፣ ሰው ሁለቴ ይሳሳታል፣ ሰው ሶስቴ ይሳሳታል። አንቺ ግን 7 ዓመት ሙሉ የኔን ህይወት ለማጥፋት ተነስተሻል። እኔ እግዚአብሔር ባይረዳኝ አሁንም የሞትኩ ሰው ነኝ። ማለትም ገለሽኝ ነበረ ዘመናዊ በየትኛው መንገድ መልኩ እኔ ቤት አከራዮችን መደወልና መጠየቅ ይቻላል፣ ግን ምስክር ሊሆን አይችልም። ልክ እንዳስደረግ ማለትም መድኃኒቱን ከወሰድኩኝ በኋላ አጅማንን ጭምር ለቅቄ ሻርጃ ገብቼ ነበር። በጣም ህመሙ ሲበረታብኝ ነው ወደ ኢትዮጵያ የሄድኩት። ዘመናዊ 24,000 እና 25,000 ህዝብን የተሰበሰበን ሰው አንዋሽ። ማለትም ሞት ራሱ እረፍት ቢሆን መልካም ነው። ማለትም ሙቼ ራሱ ደስታ የምታገኝ ከሆነ ግን ምስት ሆነሽ አትበይኝ። ስለዚህ አሁንም ቢሆን እንጂ እኔ ከአንቺ እስከ መፈጠርሽ በፍጹም ላስታውስሽ አልችልም። በህይወት ዘመኔ እንዳንቺ አይነት ክፉ ሰውም ገጥሞኝ አያውቅም። እንዴ ክፉ ባትሆኝ እኮ ከ9 ዓመት በኋላ እድሉን መተሽ እኮ ድርጅቴ ዜሮ አድርገሽ ነበረ። በእርግጥ ብዙ ነገሮች ችግር አሉ። ዜሮ አድርገሽ እኮ ነበረ። በሀሰት ገንዘብ በላብኝ ብለሽ ልጆችንም ከዚህ በላይ በደል የለም። እባክሽ አሁንም እናሳጥረው። ይህን 4 ቀን 5 ቀን ስራዎች እየተሰሩ አይደለም።
ምክንያቱም ሁሉም ይበተናሉ ብሎ ጭንቀት ላይ ነው የነበረው። ግን እግዚአብሔር ረድቶኝ ማስረጃዎች በበቂ ሁኔታ ቀረቡ።